አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮ እንግዲህ ያው ሰሞኑን የሚታወቀው ብዙ ወጣቶች ከፎቅ ላይ እየወደቁ ህይወታቸውን እያጣናቸው ነው። እንግዲህ ያው በሀናን ሰበብ እንግዲህ ብዙ ሁለት እህቶቻችን ወጥተዋል ማለት ነው። ዶክተር ቤዛና ሲስተር አማረች ማለት ነው። የእነሱም የቆየ ቢሆንም እንግዲህ በሀናን ምክንያት እንግዲህ ከወጥቷል ሚስጥር ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁትኝ የዶክተር ቤዛ እናት ቤተሰቦች ምን አሉ እና እንግዲህ በሚያሳዝን ሁኔታ እንግዲህ ከአራተኛ ፎቅ ራሷን ለማዳን የጣለችው የቤት ሰራተኛ ህይወት ይሆናል ማለት ነው። ኢትዮጵያ ሀገራችን ውስጥ የምናየው ነገር መልካም ነገር አይደለም። እስቲ እንግዲህ ምን እንደምን ባላቅም እንዴት እንደወደቀች እንግዲህ አብረን እንግዲህ ኢትዮጵያ ውስጥ ነው እንግዲህ ሳሚት ኮንዶሚኒየም ይባላል። ብርቱካን ትባላለች። እድሜዋ ገና 13 አመቷ ነው። በዚሁ በቤት ውስጥ እንግዲህ 3 አመት በቤት ሰራተኝነት አገልግላለች ማለት ነው። ያ ማለት ደግሞ በ10 አመቷ ነው የቤት ሰራተኛ የሆነችው። እንግዲህ ፈጣሪ ያሳያችሁ። እች ልጅ ቤት ውስጥ እንግዲህ አሰሪዎቿ ልጆችን ያስጠብቋታል፣ እንዲሁም ከባባድና ከአቅሟ በላይ የሆነ ስራ ያሰሯታል ማለት ነው። ከሰሞኑን ግን አሰሪዋ ላፕቶፕ ሰርቀሻል፣ እንግዲህ ላፕቶፑን አምጪ ብሎ መቆም መቀመጫ ከለከላት። ከገባ በወጣ ቁጥር ህይወትሽን ነው ማሳጣሽ እያለ እንግዲህ በተለያየ ነገሮችን ሲያስፈራራት ቤት ዘግቶ ከፍተኛ የሆነ መደብደብም እንግዲህ ጀምሯል ማለት ነው። ድብደባው በጣም የበዛባት እቺ አንድ ፍሬ ልጅ እንግዲህ ከሞትኩም ልሙት ብላ ከአራተኛ ፎቅ ዘላለች። እንግዲህ ፈጣሪ ያሳያችሁ። ከዚህ ከአራተኛ ፎቅ ዘላ ግን ፈጣሪ ህይወትሽ ይትረፍ ሲላት እንግዲህ በህይወት የተረፈችው እቺ አንድ ፍሬ ልጅ እንግዲህ እንደምትመለከቱት ከስር አንድ ሱቅ ጣራ ላይ ነው ይቅርታ ያረፈችውና በህይወት እንግዲህ የተረፈችው እቺ ልጅ እንግዲህ ሆስፒታል ገብታለች ማለት ነው። ፖሊስም ሰውየውን በቁጥጥር ስር ውሎ የነበረ አሰሪዋ ግን ተፈቶ ወደ ቤቱ ሄዷል ማለት ነው። ዘመድ ካለ፣ ብር ካለ፣ ሰው ካለ እንግዲህ ሰው ገለህም ቢሆን ትፈታለህ ማለት ነው። ማለት ያው ድሃ ነው በእንደዚህ አይነት ነገር የሚያሳዝነውም የሚሰቃየውም ማለት ነው። ፈጣሪ እንኳን አተረፈሽ ትንሿ ልጅ እላለሁ በእኔ በኩል። እንግዲህ የሴቶች ጉዳይ ሚኒስቴር የት ናችሁ? ፍትህ ፍትህ እንግዲህ ለዚች ለትንሿ ልጅ። በነገራችን ላይ ሰው ስንቀጥር በጣም ከባድ ነው። የቤት ሰራተኛ ስንቀጥር እውነቴን ነው የምላችሁ በጣም ከባድ ነው። ወንጀል ውስጥ ነው የምንገባው። እውነት እኛ ከምንበላ እነሱን ማብላት አለብን። እኛ ተርበን እነሱን ማስራብ የለብንም። እጅግ በጣም በጣም ተጠንቅቀን እጅግ በጣም ጠንካራ ሆነን ነው መስራት ያለብን ማለት ነው፣ ማሰራት ያለብን። አንዳንድ አላህን የሚፈራ ቤተሰብ እዚህ ጋር በሙስሊሙም በክርስቲያኑም አላህን ፈጣሪን የሚፈራ መልካም የሆኑ ሰዎች አሉ። እዚህ ጋር የቤት ሰራተኛ ስንቀጥር ነገ የፈጣሪ ዘንድ እጠየቃለሁ ብሎ መልካም ነገር የሚያደርጉ አሰሪዎች አሉ። እንደዛም ሆኖ ግን በጣም ክፉ የሆኑ አሰሪዎች ያልጠፋን ነገር ጠፋ ብሎ ማሰቃየት፣ መደብደብ፣ ያለ አቅም ስራ ማሰራት የዋይሊክ ነገ እኮ እኛ ጥያቄ ይኖርብናል። እውነት ነው። እኛ ነገ ወደ ቀብራችን ስንሄድ ስራችን ብቻ ነው ከኛ ጋር የሚሄደው። ንብረታችን፣ ወርቃችን፣ ላፕቶፓችን፣ ቤታችን ወይም ደግሞ የሚያጨበጭብልን ሰዎች አይደለም ከኛ ጋር የሚሄደው፣ እውነት ለመናገር ማለት ነው። ከኛ ጋር የሚሄደው ስራችን ብቻ ነው። ስለዚህ የቤት ሰራተኛ ስንቀጥር ኃላፊነቱን በምን ያህል መንገድ እንወስዳለን? ተወይ እንትነን ወይ ማለት ብቁ ነን ወይ? የሚያስፈልጋትን ነገር ምሳሌ እንደ ስልክ፣ እረፍት፣ ቤተሰቧን ሄዳ የመጠየቅ፣ ንጽህና ማሟያ ነገሮችን ማሟላት፣ ምግቧን እንዳትራብ በሰዓቱ መጠቀም፣ እንደዚህ እንደዚህ ነገሮችን እኛ እንሆናለን። እንደዛም እንደሆነ ደግሞ መልካም አሰሪዎች ሲገጥመን ደግሞ እኛ መጥፎዎች እንሆናለን። ተቀጣሪዎች፣ የቤት ሰራተኞች መጥፎ የሚሆኑበት ጊዜ አለ። ውድምድም የሚያደርጉበት ጊዜ አለ። ተቃራኒ ለተቃራኒ ነው። መልካም ለመልካም አይገጥምም። መጥፎ ለመጥፎ አይገጥምም። ምክንያቱም ተቀጣሪዋ መጥፎ ከሆነች አሰሪዋ ጥሩ ትሆናለች፣ አሰሪዋ ጥሩ መጥፎ ከሆነች ተቀጣሪዋ መጥፎ ትሆናለች። እና በነገራችን ላይ እንደዚህ ስለማይገጣጠም ያው ሁላችንም ከእንደዚህ አይነት ነገር እንቆጠብ። የቤት ሰራተኛ ስንቀጥር ፈጣሪን መፍራት ይኖርብናል። የተሰማው ነገር እጅግ በጣም ያሳዝናል። በሰው ሀገር ተሰደን በአረቦች በሌላ ዜጎች ተከብረን እየኖረን እንግዲህ በራሳችን ዜጋ ይህ ግፍ መፈጸሙ ያበሳጫል። እንኳን መገፍተር መደብደብ ይቅርና ከገላመጡን እንኳን ደስ አይለንም። እውነት ኢትዮጵያ ባለሀብቶች ልብ ልትገዙ ይገባል። ጉልበት ከመጨረሳችሁ በላይ እንግዲህ በነፃ የገዛችሁ ጉልበት ብዝበዛ እያደረጋችሁ ከዛም ደግሞ ድብደባ ማለት በጣም ይከብዳልና እንግዲህ የኢትዮጵያ ባለሀብቶች ልብ ልትገዙ ይገባል። እንግዲህ ሁላችንም የቤት ሰራተኛ ስንቀጥር ወንጀል ውስጥ እንዳንገባ ወይም ኃጢአት ውስጥ እንዳንገባ ተጠንቀቁ እያልኩኝ እንግዲህ ወደ ቤዛ ቤተሰቦቿ ምን አሉ የሚለውን ነገር እንግዲህ እሱን የማቀርብላችሁ ይሆናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ ሰሞኑን እንግዲህ ሰው እየሞተ ነው። ከሀናን ጀርባ እንግዲህ የተደበቀ ሁለት ሰው ወጥቷል ማለት ነው። አንደኛው እንግዲህ ዶክተር ቤዛ ስትሆን፣ ሁለተኛው ደግሞ ሲስተር አማረች በባሏ በጩቤ ተገላ የሞተች ይሆናል ማለት ነው። እንግዲህ ስለ ዶክተር ቤዛ እናትና አባቷ ምን አሉ የሚለውን ነው ይዤ የመጣሁትኝ። ፍትህ ለልጃችን እያሉ ነው ማለት ነው። ዶክተር ቤዛ ለአርቲስት አብርሃም በላይነህ ሻላይ ሻላይ የሚለው ሙዚቀኛ እንግዲህ ፍቅረኛው ነበረች። የቤት እቃ በ17 ሺህ ብር ገዝታ ከማንኪያና ከድስት ጨምሮ እያሟላች ነበር፣ የቤት እቃ ማለት ነው። ነገር ግን ልጃችን ቢሮ ነች ብለው ስንጠብቅ እሷ ግን ከአርቲስት አብርሃም በላይ ሻላይ ቤት ፎቅ ወድቃ ሐኪም ቤት ውስጥ ኮማ ክፍል አግኝተናታል። ሐኪም ቤት ይዛት የመጣው ራሱ ፍቅረኛው አርቲስት አብርሃም ነበረ። ይኸው ምንም ሳትናገር እዛው ኮማ ውስጥ እንዳለች ነው በዛው የተሰናበተችን። ለልጃችን ዶክተር ቤዛ ፍትህ እንፈልጋለን። አንጀታችን አልቻለም። ልጃችን ሰው ሁሉ የሚወዳትና ትልቅ ህልም የነበራት ሐኪም ነበረች። ታካሚዎቿ እንዴት ትላንትና እያከመች ነበር እኮ እያሉ ሲያለቅሱ ነበር። ለልጃችን ፍትህ እንፈልጋለን ብለዋል። እንግዲህ ያው የመረጃው ምንጭ ነው ማለት ነው። እንግዲህ ፍትህ ፍትህ ለልጃችን ብለዋል። እንግዲህ ሁላ ድምጽ ልንሆናቸው ይገባል ማለት ነው። ምክንያቱም ያው እንግዲህ አብርሃም እስር ቤት ገብቷል ማለት ነው፣ በቁጥጥር ስር ውሏል ማለት ነው። ነገር ግን ምክንያቱ አልታወቀም። እሷም ከፎቅ ላይ ነው እንደ ሀናን ወድቃ የሞተችው ማለት ነው። እና ባካችሁ ሁላችንም እንግዲህ በእንደዛ አይነት ነገር ስናረግ ቤተሰብ ቢያቅ መልካም ነገር ነው እላለሁ። ምክንያቱም ወጥቶ ከመቅረት እንግዲህ ፈጣሪ ይጠብቀንና ቤተሰብ ስራ ናት እያሉ ነበረ እንግዲህ ትመጣለች ብለው ነበረ እያሰቡ የነበሩት። ነገር ግን የፈጣሪ በለጠና እንግዲህ ኮማ ውስጥ ገብታ ህይወቷ ሊያልፍ ችሏል። ወደ ሆስፒታል የሚወሰዳት እንግዲህ ያው ፍቅረኛዋ አብርሃም ነበረ። እንግዲህ በጣም ያሳዝናል። እንግዲህ ለቤተሰቦቿና ለመላው አድናቂዎቿ መጽናናትን እመኛለሁኝ። እኔ በዚሁ ልሰናበት። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ ለእናንተ እየተመኘሁኝ ሀገራችን ኢትዮጵያ ሰላም ያደርግልን እያልኩ በዚሁ እሰናበታለሁ። ሰላም ክረሙልኝ።